ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንዴት አላችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬ ደግሞ በጣም ለየት ያለ ቆንጆ የሆነ ለጸጉራችን ዘይት አሰራር ነው ይዤላችሁ የመጣሁት። ለጸጉራችን እድገትና ጸጉራችን ለስላሳና ወዛማ እንዲሆን የሚያደርግልን ቆንጆ የሆነ የካሮት ዘይት አሰራር ይዤላችሁ መጥቻለሁ። በቤታችን ውስጥ ከኬሚካል ነፃ የሆነ አሰራር ነው። በጣም ቀላል ነው። Subscribe ማድረጋችሁ እንዳትረሱ። የደወል ምልክቱን በማጥቆርና like በማድረግ እንጀምር። ወደ አሰራሩ እንሄዳለን። አብረን እንቆይ። ውድ ተመልካቾች፣ እሺ መጀመሪያ ላይ እንደነገርኳችሁ ዛሬ የምንሰራው ለጸጉራችን ዘይት አሰራር ነው። የምንሰራው ከካሮትና ትንሽ ዝንጅብል እጨምርበታለሁ። እንዲሁም ሌሎች የምጨምራቸው ነገሮች አሉ። እነሱን እያየን ማለት ነው። ለጸጉራችን እድገትና ጸጉራችን ለስላሳ ወዛማ እንዲሆንልን የሚያደርግ ከጊዜ ወደ ጊዜ ጸጉራችን ማደጉን እንዳያቋርጥ፣ እንዳይበጣጠስና እንዲሁም ደግሞ እንዳይረግፍብን የሚረዳን የዘይት አሰራር ነው። ከኬሚካል ነፃ የሆነ በቀላል መንገድ ከቤታችን ውስጥ የምናዘጋጀው አይነት ዘይት ነው የምሰራላችሁ። በጣም ቀላል ነው እና ሁላችሁም ትወዱታላችሁ ብዬ አስባለሁ። በማንኛውም ሰዓት ከቤታችሁ ሊገኝ ከሚችሉ ነገሮች ነው የምንሰራው። እዚህ ጋር እንደተመለከታችሁት ሁለት ተለቅ ተለቅ ያሉ ካሮቶችን አዘጋጅቻለሁ። እንዲሁም ደግሞ አንድ ዝንጅብል ማለት ነው። የዝንጅብል ትልቅ አይደለም፣ መካከለኛ የሆነ ማለት ነው። ዝንጅብሉን እፍቅና እሺ ተመልካቾቼ እንዳያችሁትኝ አሁን ይሄንን ድቅቅ አድርጌ መክተፍ ይኖርብኛል ወይም ደግሞ መፋቅ ይኖርብኛል ማለት ነው። ሁለቱንም በተመሳሳይ በአንድ አይነት ሁኔታ በደንብ አድርገን ካሮት በመፋቂያው በዛ እናደቀዋለን። እሺ በደንብ አድርገን እንደዚህ እንፍቀዋለን ማለት ነው ተመልካቾች። በጣም ቆንጆ የሆነ ነው የምንሰራው። እመኑኝ ትወዱታላችሁ። በጣም ቆንጆ ነው። ለየት ያለ ነገር ነው። በጣም አሪፍ ነው። ጸጉራችን በጣም ነው የሚያለሰልስልን። እስከ አጠቃቀሙ ድረስ ሁሉንም ነገር ነው የማሳያችሁ። እስከ መጨረሻው መቆየታችሁ እንዳትረሱ። ገና ስትገቡ ወደ ቪዲዮ like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ለቻናሌ አዲስ የመጣችሁ ካላችሁ subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ ማድረጋችሁን አትርሱ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment ስር አስቀምጡልኝ። ፈጣን የሆነ ምላሽ አደርጋለሁኝ ማለት ነው። እንዲሁም ደግሞ በውስጥ ማናገር ለምትፈልጉ በፌስቡክ ትህትና ቲቪ ብላችሁ ታገኙኛላችሁ ማለት ነው። እሺ ተመልካቾች፣ አሁን ይሄንን በደንብ እንደዚህ ካደረኩኝ በኋላ ዝንጅብሉን ደግሞ ልክ እንደ ካሮቱ አድርጌ እፍቀዋለሁኝ በደንብ ማለት ነው። በነገራችን ላይ ዝንጅብል እየታወቀ ነው ለጸጉራችን እድገት፣ ለጸጉራችን ብዛትና ጸጉራችን ለስላሳ እንዲሆን በጣም በጣም ትልቅ ትልቅ ጥቅም አለው ማለት ነው። ካሮትም እንደዛው። ካሮቶች ብዙ የሚሰሩ ነገሮች አሉ። ዘይት መሰራት ይችላል። የተለያዩ የተለያዩ ነገር ለፊትም ለጸጉርም ብዙ የሚሰሩ ነገሮች አሉ። ስለዚህ ለዛሬ ዘይቱን ይዤላችሁ መጥቻለሁ። ታያላችሁ። ሌሎችም ትፈልጉ ካለ ደግሞ እሰራላችኋለሁ ማለት ነው። አሰራሩ ደግሞ ሁለት አይነት ሶስት አይነት አለ። ዛሬ ለየት ባለ መንገድ ነው አሰራሩን የማሳያችሁ። መልካም ሻውን ጨርሻለሁ። እንግዲህ ይሄንን እሺ ተመልካቾቼ፣ ክብ የሆነች ከብረት ብረት ቢሆን ደስ ይመቻለኝ ወይም ደግሞ ለአሰራራችን በጣም ምቹ ይሆናል። ልክ የዚህ አይነት ማለት ነው። ወደዚህ ይገለብጠዋለሁ ሁሉንም ማለት ነው። በተለይ ጠርሙስ ነገር ወይም ደግሞ ከብርጭቆ ነገር የተሰራ መሆን የለበትም። ምክንያቱም በምናዘጋጅበት ሰዓት ሊሰበርብን ይችላል። ስለዚህ እንደዚህ አይነት ብረት የሆኑ ነገሮች ወይም ድስት ነገር ቢሆን የተሻለ ነው። እሺ አሁን ደግሞ ቁርንፉድ እንጨምርበታለን። ተመልካቾቼ ልብ አድርጎ እዚህ ጋር ካሮቱ ዝንጅብሉንና ቁርንፉድ የጨመርኩበት ምክንያት ጸጉራችን እንዲበዛልን ነው። በአብዛኛውን ጊዜ የሚያለሰልስ ነገር ስንጠቀም ጸጉራችን በጣም እንዳይለሰል መለስለሱን እንፈልጋለን፣ ግን ደግሞ ጸጉራችን እንዲሳሳብን አንፈልግም ማለት ነው። ያ ማለት ያሳሳል ማለት አይደለም፣ ነገር ግን ጸጉራችን ብዛት እንዲኖረው ደግሞ በጣም ነው የሚረዳን ቁርንፍዱ ማለት ነው። ስለዚህ ቁርንፍድ ትንሽ አንድ 10 15 ፍሬ መጨመራችሁ እንዳትረሱ። ከዛ በኋላ የወይራ ዘይት እጨምራለሁኝ ማለት ነው።
እሺ፣ አሁን አንድ ኮፕ የወይራ ዘይት ጨምሬያለሁ። ሌላም እጨምራለሁ። እኔ ለብዙ ቀን እንዲሆነኝ ነው የምፈልገው። እናንተ ለአንድ ጊዜና ለሁለት ጊዜ እንዲሆንላችሁ ከፈለጋችሁ ያው ትንሽ መስራት ትችላላችሁ ማለት ነው። ግን አንድ ጊዜ በዛ አድርጋችሁ ሰርታችሁ ሳታቋርጡ ብትጠቀሙት ለእናንተ ያነ በጣም አሪፍ ነው የሚሆንላችሁ። እሺ ተመልካቾች፣ ይሄንን አሁን እንደዚህ አድርጌ አዋህጄ በደንብ እንደተመለከታችሁት ይሄን ይመስላል ማለት ነው። እሺ፣ አሁን እንግዲህ ወደ አሰራሩ ወደ ዋናው እንሄዳለን፣ ወደ ነጥቡ ማለት ነው። ምክንያቱም ይሄ ብቻ አይደለም ተመልካቾች፣ አሁን የሚያስፈልገን ሌላ ምንድን ነው? መጥበሻ ያስፈልገናል ማለት ነው። አንድ መጥበሻ ያስፈልገናል። እኔ ሙቅ ውሃ አዘጋጅቻለሁ ማለት ነው። እንዴት እንደማደርገው ታያላችሁ። ይሄን ዘይቱን በደንብ ሰርቶ ይሄን መጥበሻ ጥዳለሁ በመጀመሪያ ጊዜ። ከዛ በኋላ ሙቅ ውሃ አፍልቼ ነው ያዘጋጀሁትኝ ቶሎ እንድጨርስ በሚለው፣ እንዳይዘገይብኝ እና ደግሞ ቪዲዮ እንዳይረዝምብኝ። ሙቅ እየፈላ ውሃ ስለነበረ ያው እየፈላ ነው ከታች፣ እሱ ደግሞ ከላይ አደርገዋለሁኝ ማለት ነው። ስለዚህ በደንብ እስከሚሞቅ ድረስ፣ አሁን እንደምታዩትኝ የወይራ ዘይቱ ቀዝቃዛ ነው። በደንብ የወይራ ዘይቱ እስከሚፈላ ድረስ እዛው ላቆየው ይገባልኝ ማለት ነው። እና ዘይቱን በደንብ አድርጎ ስቦ እስከሚያወጣው ድረስ ማለት ነው። ተመልካቾች፣ ከትንሽ ደቂቃ በኋላ ተመልሼ ሳየው ተመልከቱ፣ ዘይቱ በደንብ እየወጣ ነው። የካሮቱን በደንብ እየሳበው ነው፣ እየመጠጠው ነው ማለት ነው። አሁንም ደግሞ አቆየዋለሁ። በነገራችን ላይ ቶሎ እንዳታወጡትኝ፣ በቶሎ አይደርስልንም። ትንሽ ደቂቃዎችን ይፈጅብናል። ብዙ አይደለም ግን ቢያንስ ትንሽ 10 እና 15 ደቂቃ ስለሚፈጅ ማቆየት አለብን ማለት ነው። እንዳያችሁት ነው ተመልካቾቼ። ከአፍላ ደቂቃዎች በኋላ ተመልሼ መጥቻለሁ። እንዳያችሁትኝ አሁን ካሮቱ እየበሰለ ነው ማለት ነው። እየበሰለ ነው። ዘይቱ በደንብ እየወጣልን ነው። ዘይቱ ደግሞ የካሮቱን መዓዛ በደንብ አድርጎ እየሳበልን ነው። አሁን እናወጣዋለን ማለት ነው። ብዙ ደቂቃ ቆይቼዋለሁ እኔ እንዳያችሁትኝ ዘይቱ በበላይ እስከሚወጣልኝ ድረስ ማለት ነው። እሺ ተመልካቾች፣ አሁን በቂ ነው፣ አውጥቼዋለሁ። ውድ ተመልካቾቼ፣ አሁን እስከሚቀዘቅዝ ድረስ ማቆየት ይኖርብኛል። ነገር ግን የሰራው ዘይት ይሄን ይመስላልኝ። ዘይቱ ቀዝቅዞልኛል። እኔ ቆይቼ ነው እየተመለስኩትኝ ማለት ነው። ይቅርታ ማጥለያ አልተጠቀምኩኝም። ማጥለያ አድርጌ እጠቀማለሁኝ። በቃ እገለብጠዋለሁ ማለት ነው። እንደምትመለከቱ የካሮቱን መዓዛ በደንብ አድርጎ ነው የሳበልን ማለት ነው። በደንብ አድርጋችሁ ካቆያችሁትኝ በደንብ አሪፍ የሆነ ውጤት ነው የሚሰጣችሁ ከምነግራችሁ በላይ። በነገራችን ላይ ውድ ተመልካቾች፣ እጅግ በጣም ይቅርታ እየጠየኩኝ እዚህ ላይ ልነግራችሁ የምፈልገው የወይራ ዘይት መጠቀም ለማትፈልጉ ወይም ደግሞ የወይራ ዘይቱ የማይመቻችሁ ካላችሁ ኮኮናት መጠቀም እንደምትችሉ ልነግራችሁ እወዳለሁ። በኮኮናት መስራት ትችላላችሁ። ያ ማለት በምትሰሩ ሰዓት የፈለጋችሁትን ነው መጠቀም ያለባችሁ ማለት ነው። እኔ ብዙ ጊዜ ታውቃላችሁ የወይራ ዘይት ነው የሚመቸኝ። ሁሉ የምሰራውን እያንዳንዱ ነገር በወይራ ዘይት ዙሪያ ነው የምሰራው ማለት ነው። በእርግጥ ኮኮናትም አለኝ፣ ኮኮናትም ይመቸኛል። ግን በይበልጥ ደግሞ ለእኔ ተስማሚው የወይራ ዘይት ነው። ስለዚህ እናንተ ኮኮናት ካላችሁ በኮኮናት የሚስማማችሁ መስራት ትችላላችሁ ማለት ነው። መልካም፣ አሁን እንደዚህ አድርጌ አጥልዬ ጨርሻለሁኝ ማለት ነው። እሺ ውድ ተመልካቾቼ፣ ይሄን ይመስላልኝ። ውድ ተመልካቾች፣ ይሄንን ጸጉራችሁን ከመታጠባችሁ በፊት ከአንድ ሰዓት ቀድማችሁ መታጠብ መቀባታችሁን እንዳትረሱ። ተቀብታችሁ በላስቲክ ጠምጥማችሁ ማቆየታችሁን፣ ከዛም በኋላ በሻምፖና በ conditioner መታጠብ ይኖርባችኋል ማለት ነው።